ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የአልፈለቅ ሚዲያ ተከታታዮች እንዴት ናችሁ? ይህ ዘወትር ጁምአ ጁምአ ወደ እናንተ ውድ ተመልካቾቻችን የሚቀርበው የቴክኖሎጂ ፕሮግራም እነሆ ጀመረ። ይህ ፕሮግራም እንግዲህ በተመልካቾቻችንን ፍላጎት ያረካል ወይም ደግሞ የፍላጎት ለተመልካቾቻችን ይጠቅማል የምንላቸውን መረጃዎች የቻልነውን ያክል ለማጋራት እንሞክራለን። እስካሁን በተመልካቾቻችን ጥያቄ መሰረት YouTube account ኣችን ከ hacker እንዴት እንጠብቃለን፣ እንዲሁም ደግሞ የምንጠቀምበት device አቅሙ እየቀነሰብን የሚይዘው data ው run out እያለ አስቸግሮን ከሆነ፣ እንዲሁም data connection ላይ ፍጥነቱ እየቀነሰ ከሆነ የሚያስፈልጉ ነገሮች ስላሉት ለእነሱ መፍትሄ የምንላቸውን ነገሮች እስካሁን በሰራናቸው ቪዲዮ ለመጥቀስ ሞክረናል። ወደ ኋላ ተመልሳችሁ በደንብ ተከታተሉት። ለዛሬ ደግሞ እንዲሁ ለእናንተ ያስፈልገናል ብለን ያሰብነው ኢሞ account ኣችን ከሌላ ከ hacker ወይም ሶስተኛ ወገን ነፃ መሆኑና አለመሆኑን ነው ለማወቅ የፈለግነው። ይህንን ስንል ኢሞ ብዙ ጊዜ በተለያየ አይነት መንገድ ከኛ እጅ ወጥቶ ሶስተኛ ወገን ላይ የምንነጋገረውን ነገር፣ የምንላላከውን ነገር ሁሉ broadcast እያደረገ ሊሆን ይችላል። ይህም በዋናነት የሚሆነው እንዴት ነው? ለጥንቃቄ ሲባል ወይም ደግሞ ራስን ለመጠበቅ ሁሌም ቢሆን የምንጠቀምበት device የራሱ የሆነ Gmail ወይም Google account አለው። ይህ Google account እንግዲህ አገልግሎቱ በጣም ብዙና መጠነ ሰፊ ነው። እዚህ ላይ ምንድን ነው ማድረግ ያለብን? ኢሜይላችንን ከስልካችን ስላላወጣነው የምንጠቀምበትን የእስካሁኑን password ወይም ደግሞ server ኡን save አድርጎ ስለሚያስቀምጠው ሲሙን ብናውጥተን ወይም ደግሞ ቀፎውን ለሌላ ሰው ብንሸጠው ወይም ከኛ እጅ ቢያልፍ ሊጠፋ ቢችል ሌላ ሰው normal ያንን ስልክ የኛን ስልክ ቢያገኘው without verification code ኢሞአችንን ስልክ ቁጥራችን በማወቁ ብቻ verification code ሳይጠይቀው ኢሞችንን ሊጠቀምበትና ሊከፍት ይችላል። ኢሞ እንደሚታወቀው ከሁለት device እንዲሁም ሶስት አራት device ላይ ተመሳሳይ account መክፈት ስለሚቻል፣ ስለዚህ በጣም ጥንቃቄ ማድረግ መቻል አለብን። እኛ እየተጠቀምንበት ያለው device ያለው ኢሞ እና ሌላ ቦታስ ያለው ኢሞ እነዚህ ምልክቶች ሊያሳዩን ይችላሉ። ምናልባት አንዳንዴ የሚላኩልን መረጃዎች ቀድሞ ታይተው ወይም ደግሞ እንዲሁ ለእኛ ሳይደርሱ ሊቀሩ ይችላሉ። So እዚህ ላይ ማድረግ ያለብን እኛ ሁሌም ቢሆን ኢሞዎችን መጠለፍና አለመጠለፉን ወይም ሌላ ሶስተኛ ወገን እየተጠቀመበት እንደሆነና እንዳልሆነ check ማድረግና በየጊዜው የምንጠቀምበትን device app ኡን update በማድረግ ራሱንም ደግሞ privacy ውን በመጠበቅ ራሳችንን ከሶስተኛ ወገን ወይም ከ hacker ወይም ከጠላፊዎች ወይም መረጃ መዝባሪዎች ነፃ ማድረግ መቻል አለብን። ለዛሬ ኢሞውን ገብተን እንዴት check ማድረግ እንደምንችል እናያለን። ተከታተሉ። በቀጥታ አሁን የምንሄደው ወደ ኢሞአችን ነው የምንሄደው። ኢሞ እንግዲህ ስንገባ setting ውስጥ እንገባለን። Setting ውስጥ ገባሁኝ። ኢሞ setting ውስጥ ስገባ ኢሞ account setting የሚለው ይታያችኋል። Then ኢሞ account setting ውስጥ ስገባ የመጀመሪያው password set ማድረግ ይችላሉ። Update አድርጉት። ብዙዎቻችን ኢሞ ላይ ይሄን ላይኖር ይችላል። ኢሞዋን update ስናደርገው እነዚህ feature የሆኑ በተለይ ደግሞ premium unlocked የሆኑ Google Play Store ላይ ላይኖሩ ይችላሉ። የት ጋር download ማድረግ እንዳለብን ለቀጣይ ይዤላችሁ እቀርባለሁ። Feature app ኦች unlocked የሆነ ወይም ደግሞ cracked የተደረጉ app ኦችን በመጠቀም ኢሞ የሚሰጠው ለምሳሌ እዚህ ጋር እንደምታዩት password ማስቀመጥ ይችላሉ። ይህ ማለት ልክ እንደ two step verification code የሚያገለግል ነው። ለአሁን ግን ከ point እንዳልወጣ ምንድን ነው የት ጋር ነው የምንሄደው? Manage device የሚለው ጋር ይታያችኋል ብዬ ገምታለሁ። Manage device ላይ ስገባ እንደምታዩት "You can log out of this device in this list" ይላል። Current ያለው እንደሚያሳየው current የሚያሳየው የኔ ስልክ ብቻ ነው ኦንላይን የሚያሳየው። ሌላ ሶስተኛ ወገን ቢኖርና የእኛን ኢሞ ሌላ ሰው እየተጠቀመበት ቢኖር እንደምትመለከቱት የኔ ስልክ እንደዚህ እንደተቀመጠ ሁሉ ሌሎች ስልኮችም ወደ ታች ምን ይኖሩ ነበር ሊኖሩ ይችሉ ነበር። So እንዴት ነው out ማድረግ የምንችለው? እነዚህን በመጫን ወይም account ኣችን delete በማድረግ፣ ምክንያቱም account ኣችን delete ካደረግነው already ይረሳል። መፍትሄው ዋናና ብቸኛው መፍትሄ ከነዚያ ሰዎች እንዲርቅ ወይም ደግሞ ያ account ኣችን ከስልካችን እንዴት እንደሚተላለፍ አይተናል ከዚህ ቀደም። ስልካችንን የኛ ስልክ ወይም ኢሜላችን አብሮ ከተላለፈ ወይም ደግሞ በአጋጣሚ verification code ኡን ካገኙትና እነሱ register ካደረጉት ሊወስዱ ይችላሉ። ምክንያቱም አናቅም እኛ እየተጠቀምን። ኢሞ ብዙ ጊዜ ለየት የሚያደርገው ነገር ምንድን ነው? እኛ ሳናቅ ሁለቱም ሶስትም አራትም 10ም ከዛም በላይ device ላይ ሊሰራ ስለሚችል መጠንቀቅ መቻል አለብን። So check ማድረግ አለብን። የት የት ቦታ ላይ run አድርጓል ኢሞ፣ የኛ account register ተደርጓል፣ በእኛ ማን ማን እየተጠቀመ ነው የሚለውን ነገር። የተለያዩ ሰዎች ህይወታቸው ይቃወሳል። እውነተኛ በሆነም እውነተኛ ባልሆነ ዓለም ላይ። So በእነዚህ ቀላል mistake የተነሳ የወደፊት ህይወታችን እንዳይበላሽ ጥንቃቄ ማድረግ መቻል አለብን። ያ ማለት ግን እኛ ያልሆነ ነገር እንሰራለን ማለት ሳይሆን ለተለያየ ዓላማ ሰዎች ሊፈልጉ ስለሚችሉ ለጥሩም ለመጥፎም ነገር ብቸኛውና ዋናው አማራጭ ራሳችን ከነዚህ መረጃ መዝባሪዎች መጠንቀቅና መራቅ ነው። ለቀጣይ እንዴትስ ነው ራሳችንን ከነዚህ ሰዎች መከላከል ብቻ ሳይሆን እንዴትስ ደግሞ ከዚህ ውጭ አሁን ከነገርኳችሁ ውጭ እንዴት ኢሞ ሊጠለፍ ይችላል? ወይም ደግሞ ኢሞ ብቻ ሳይሆን ሌሎች app ኦችስ እንዴትስ ነው ሊጠለፉ የሚችሉት? Normally remotely መጥለፍ ይቻላል። እንዲሁም ደግሞ ስልካችንን በማገናኘት ብቻ። So እነዛ በዛ መንገድ የጠለፉት ሰዎችን እንዴት አድርገን ማወቅ እንችላለን? በምንስ መከላከል እንችላለን? የሚሉትን ለቀጣይ ፕሮግራም ይዘን እንቀርባለን። ለአሁኑ ከዚህ ጋር ይብቃን። ወዳችሁታል ብዬ ገምታለሁ። ከወደዳችሁትና ይጠቅማል ብላችሁ ካመናችሁ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share አድርጉ። እንዲሁም subscribe፣ አንዳንድ ሀሳብ አስተያየታችሁንም comment በማድረግ ግለጹልን። እንወዳችኋለን። መልካም ቆይታ። ቀጣይ ጁምአ እስክንገናኝ አሰላሙ አለይኩም።